ግብርና መር ኢኮኖሚን ተላቀው ወደ ኢንዱስትሪ መር ኢኮኖሚ ለተሸጋገሩ እንደ ኢትዮጵያ ላሉ አዳጊ ሀገራት የኤሌክትሪክ ኃይል ምን ያህል አስፈላጊ እንደሆነ ግልጽ ነው። ሆኖም ግን ኢትዮጵያ አሁንም ኢኮኖሚዋን ለማሳደግ የሚያግዛትን የኤሌክትሪክ ኃይል በበቂ ሁኔታ ለኢንቨስትመንቱ ማቅረብ አልቻለችም። ለኢንቨስትመንቱ ብቻ አይደለም፣ ግማሽ የሚሆኑ ዜጎቿም እስካሁን በጨለማ ውስጥ ናቸው። ያላት የኤሌክትሪክ ኃይል ሽፋንም ከዓለም አቀፍ ምዘና በታች ነው።
አሁን ባለው ሀቅ ከ100 በታች ነን። ህዳሴ ግድቡን ስንጨርስ ከ100 kilowatt per hour per capita በአመት፣ እንግዲህ እሱ ማለት below standard ነው። ከአፍሪካ ላይ ራሱ እንግዲህ ስታንዳርዱ የዓለም አቀፍ ስታንዳርድ ከ250 አካባቢ መሆን አለበት። እሱ የምናገኘው መቼ ነው? ህዳሴ ግድብ ሲያልቅ እሱ እንትን ላይ እንደርሳለን።
ኢትዮጵያ ምንም እንኳን የኤሌክትሪክ ኃይልን በማመንጨት ከራሷ አልፋ ለጎረቤት ሀገራትም ጭምር መትረፍ የሚያስችል የተፈጥሮ ሀብት ቢኖራትም እስካሁን በተለያዩ ምክንያቶች በሚፈለገው ልክ ሳትጠቀምባቸው ቀርታለች። አሁን ግን ታሪክ እየተቀየረ ነው። ኢትዮጵያ የተፈጥሮ ሀብቷን ጥቅም ላይ ወደ መዋል ተሸጋግራለች። በዚህ ቁጭት የጀመረችው ታላቁ የህዳሴ ግድብም አንዱ ማሳያ ነው። ወደፊትም ይህንን ሀብት በሰፊው ጥቅም ላይ በመዋል ሀገርን ከድህነት ማውጣት ይጠበቃል።
ቁጥራችንም በጨመረ ቁጥር፣ የአየር ንብረት ለውጥም እንግዲህ የውሃውን ፍሰት ባዛባው ቁጥር ህዝባችን ወደ ሞት በሞት የምናጣበት፣ በረሃብ የምናጣበት ምክንያት የለም። ስለዚህ ያለን resource ወደ መጠቀም ነው የምንገባው፣ የግድ ነው። Like ምንድነው፣ ግብጾች የራሳቸውን ህዝብ resource ተጠቅመው ከኛ የሚሄደውን resource ተጠቅመው እንዳዳኑ እንደሚያድኑ ሁሉ እኛም እንግዲህ መንግስት ወይም ሀብታችን ተጠቅመን ህዝባችንን ከድህነት ወደ መካከለኛ ገቢ፣ ከመካከለኛ ገቢ ወደ ከፍተኛ ገቢ መለወጥ አለብን ማለት ነው። ዋናው ነገር የእድገት መሰረቱ ውሃ ሀብትን መጠቀም ስለሆነ ማለት ነው።
ሶስተኛው ዙር የውሃ ሙሌቱ የተጠናቀቀውና ሁለተኛው ዩኒት ተርባይን ኃይል ማመንጨት የጀመረው ታላቁ የህዳሴ ግድብ ለሀገሯ 100% የኤሌክትሪክ ኃይል ማቅረብ በቻለችውና በ2016 በተደረገ ጥናት በዓመት 747,000 ሜጋዋት የኤሌክትሪክ ኃይል ወደ ውጭ መላክ በምትችለው ግብጽ ከፍተኛ ተቃውሞ እየደረሰበት ይገኛል። ግብጽ ከምታመርተው የኤሌክትሪክ ኃይል 98 በመቶውን ከናይል ወንዝ የምታገኝ ቢሆንም ኢትዮጵያ ግን በወንዙ ምንም እንዳትጠቀም ተጽዕኖ እያሳደረች ትገኛለች። ይህ የግብጽ ተቃውሞ ፍትሐዊ ተጠቃሚነትን የሚጻረር በመሆኑ ኢትዮጵያ የጀመረችውን ግድብ ከመጨረስ የሚከለክላት አይሆንም።
86 percent ኡን የናይልን ውሃ እየሰጠን፣ ለግብፅና ለሱዳን እየሰጠን ቢቃወሙ like እኛን ከመስራት፣ ያቀድናቸውን dam ኦች፣ ያቀድናቸው infrastructure ኦች ከመስራት የሚያግደን ነገር የለም። ስለዚህ ለእነሱ የሚያዋጣቸው ወደ ስምምነት መምጣት ነው።
የህዳሴ ግድቡን ከመጨረስ ባለፈ ወደፊትም የሚገጥሙንን ተቃውሞዎች ወደ ጎን በመተው ሌሎች ፕሮጀክቶችን ለመስራት ቆርጠን መነሳት ይገባናል።
የኢትዮጵያ የ hydro power potential አቅሟ ወደ 45,000 ሜጋዋት ነው። ህዳሴ ግድብ የሚያመነጨውን ካየህ ደግሞ ወደ 5150 ሜጋዋት ነው፣ per day ነው ይሄ የምናገኘው እና 10% ኡን ይይዛል ማለት ነው። ስለዚህ እንደዚህ አይነት ትላልቅ ፕሮጀክቶች፣ ሌሎችም ፕሮጀክቶች ፕላን የተደረጉ ወይም ያቀድናቸውን ፕሮጀክቶች ወደ መፈጸም ወደ መጀመሩ መሄድ አለብን። አሁን በቅርብ የሚጠናቀቅ ኮይሻ አለ። ሌሎችም እንግዲህ አባይ ላይ የታቀዱ ማቢላ አለ፣ ካራዶቤ አለ፣ መንዳይ አለ። እነዚህም ፕሮጀክቶች መጀመር አለብን ብዬ አስባለሁ።